በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘመናት ባለቤት የፍጥረት ሁሉ ጌታ ልዑለ ባሕርይ እግዚአብሔር ሆይ፣ እችን ዕለትና እችን ሰዓት ባርከ ቀድሰ ቅዱስ ቃልህ እንድንማማር ስምህን ጠርተን እንድናመሰግን በያለንበት ቦታ በቃል ጥላ ስር ዳግም ስላሰባሰብከን አምላካችንና አባታችን እግዚአብሔር ሆይ ክብርና ምስጋና ለታላቅ ስምህ ይሁን። ይህንን ቃል በያላችሁበት ቦታ ሆናችሁ የምትከታተሉ አባቶች፣ እናቶች፣ እህቶችና ወንድሞች ሁላችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ። እንደምን ሰነበታችሁ? እንግዲህ እንደ እግዚአብሔር ፈቃድ ተከታታይ ትምህርት ጀምረናል። ይህም ተከታታይ ትምህርት በቤተ ክርስቲያናችን መጽሐፍት ውስጥ ኢየሱስ ክርስቶስ እንዴት ይገለጣል የሚል ነው። በኦርቶዶክስ ቤተ ክርስቲያን የተለያዩ መጽሐፍቶቻችን የአምልኮ ስርዓት መፈጸሚያ መጽሐፍቶቻችን ውስጥ የክርስቶስን ቤዛነት፣ የክርስቶስን አዳኝነት፣ የክርስቶስን ጌትነት ለ2000 ዘመናት አባቶቻችን ሲያመልኩበት ሲጸልዩበት የኖሯቸው ልዩ ልዩ መጽሐፍት አሉ። ከዛ ውስጥ እያውጣጣን እየተማማርን ያለ ነው። ባለፈው ሁለት ተከታታይ ክፍሎች ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ በሚለው ከመጽሐፈ ሰዓታት ላይ ያለውን አንቀጽ ወስደን ትምህርቶችን ተመልክተናል። ዛሬ የዛን ቀጣይ ክፍል ነው የምንመለከተው። ጌታ መንፈስ ቅዱስ ለሁላችንም የቃሉን ብርሃን ሁሉ በልባችን ያብራልን። ታስታውሳላችሁ፣ ሞገስነ በሚለው አንቀጽ ውስጥ ኢየሱስ ክርስቶስ የሕይወታችን ክብር ሞገስ መሆኑን፣ ይህም ሞገስ ያገኘንበት በአባቱ ፊት ተቀባይነት እንድናገኝ፣ የልጅነት ስልጣን እንድናገኝ፣ ወራሾች እንድንሆን፣ ባርነታችን የተሻረበት ክብራችን መሆኑን ገልጠናል። ሁለተኛ ሞገሳችን ነው ስንል ደግሞ በአጋንንት ፊት ሰይጣን ስሙን ጠርተን እንዳይቋቋመን ዲያብሎስን በክርስቶስ የስም ኃይል ድል የምንነሳበት ግርማችን የአሸናፊነት ኃይላችን መሆኑን በስፋት አይተናል። ሶስተኛው በአሕዛብ በከሃዲያን በመናፍቃን ፊት ኢየሱስ ክርስቶስ ሞገሳችን መሆኑን፣ ሌሎቹ ከሚከተሏቸው ወይም ከሚያመልኳቸው የእምነት መስራቾች ክርስቶስ የላቀ መሆኑን፣ የአማልክት አምላክ የጌቶች ጌታ ሞትን ድል ያደረገ የሲኦልና የመቃብር ቁልፍ በእጁ መዳፍ የተያዘ አምላክ መሆኑን ይሄንን አይተን እርሱን ማመናችን እርሱን መከተላችን የእርሱ መሆናችን ሞገስ መሆኑን ክብር መሆኑን በማንም ፊት የማናፍርበት በኃይልና በስልጣን ቆመን ስለ ስሙ የምንናገርበት ክብራችን አክሊላችን መሆኑን በስፋት አይተናል። ዛሬ እንደ እግዚአብሔር ፈቃድ የምንመለከተው ትእምርተ ሰላምነ ዘኪያሁ ንተአመን አረፍተ መድኃኒትነ በዘቦቱ ናሰምክ እብነ ሕይወት ርእሰ ማዕዘንት ውእቱ ኢየሱስ ክርስቶስ የሚለውን ይሆናል። ይሄ ማለት ምን ማለት ነው? የምንታመንበት የሰላማችን ምልክት፣ የምንደገፍበት የድህነታችን ግድግዳ፣ የሕይወት አለት፣ የማዕዘን ራስ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ዕለት ዕለት ቤተ ክርስቲያን በኢየሱስ ክርስቶስ ፊት ቆማ የምታዜመው ዜማ ነው። የምታቀርበው የምስጋና መስዋዕት ነው። በኢየሱስ ክርስቶስ ፊት ቆመው አባቶቻችን ይህንን ቋንቋ ከፍ ባለ ዜማ እያዜሙ አምላካችንን ያከብሩታል። እንግዲህ ልብ በሉ፣ ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ክርስቶስን ጋርዳለች፣ ክርስቶስ እንዳይታይ አድርጋለች፣ ክርስቶስ በአግባቡ አይመለክም ኦርቶዶክስ ውስጥ ይላሉ። ለ2000 ዓመት ግን ልብ በሉ፣ ለ2000 ዓመት ኢየሱስ ክርስቶስን ከማንምና ከምንም በላይ ከፍ አድርጋ ስትሰብክ ስታመልክ የኖረችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። በኢትዮጵያ ምድር ላይ ክርስትና እንዲኖር መሰረት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። በአሕዛብ በተከበበች አህጉር ውስጥ ተቀምጣ በተለይ በዚህ በምስራቅ አፍሪካ ውስጥ እስልምና ብዙዎችን በሚያጠፋበት ሰዓት ላይ የክርስቲያን ደሴት ሆና የተቀመጠች፣ ዙሪያን በአሕዛብ ተከባ ክርስቲያኖች ተሰብስበው የሚያመልኩባት ልዩ የእግዚአብሔር ሀገር ሆና ኢትዮጵያ እንድትቀመጥ ያደረገችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ልብ በሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስን በቅዳሴው፣ በማህሌቱ፣ በዝማሬው፣ በስብከቱ፣ በሰዓታቱ፣ በልዩ ልዩ የአምልኮ ስርዓት መፈጸሚያዎች ሁሉ ከፍ አድርጋ ታከብራለች። አሁን ይህንን ቃል እስቲ ልብ ብላችሁ ተመልከቱት። እንዴት ከመጽሐፍ ቅዱስ የተውጣጣ ያንን ጨምቀው ለምስጋና ልዩ ቋንቋ አድርገው እንዴት እንዳቀረቡት ተመልከቱ። ትእምርተ ሰላምነ አሉት ጌታ። ምን ማለት ነው? የሰላማችን ምልክት ኢየሱስ አንተ ነህ። አዎ፣ ኢየሱስ ክርስቶስ እውነትም የሰላም ምልክት ነው። ታስታውሳላችሁ፣ ጌታ ገና ከመወለዱ ከ900 ዓመታት አስቀድሞ ነቢዩ ኢሳይያስ የሰራዊት ጌታ እግዚአብሔር ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ነበር ኢሳይያስ 7:14 ላይ። ይሄ የምልክት የተሰጠው ሕፃን የተወለደልን አማኑኤል ብሎ የተጠራው እሱ ማን ነው? ስልጣኑ ክብሩ ምንድን ነው ብንል ደግሞ እዛው ኢሳይያስ 9:6 ላይ እነሆ ወንድ ልጅ ተወለደልን፣ ሕፃንም ተሰጠን፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ተብሎ ይጠራል ብሎ ይናገራል። እንግዲህ ምልክት ይሰጣችኋል ተብሏል። ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች። ያ የድህነታችን ምልክት፣ የሰላማችን ምልክት፣ የህይወትና የእረፍታችን ምልክት ማን ነው ካልን እሱ ኢየሱስ ክርስቶስ የሰላም አለቃ የዘላለም አባት ተብሎ የሚጠራው ሕፃን ነው። ለዚህ ነው አባቶቻችን ትእምርተ ሰላምነ፣ የሰላማችን ምልክት አንተ ኢየሱስ ክርስቶስ ነህ ብለው በዜማ ያመሰገኑት። እውነት ነው። ኢየሱስ ክርስቶስ የሰው ልጆች ሁሉ ሰላም ነው። በመርገም ውስጥ ለነበረችው ዓለም ምሕረትን ይዞላት የመጣ ሰላም፣ በስቃይና በሰቆቃ ይኖሩ ለነበሩ ለአዳም ልጆች ሁሉ ምሕረትና ይቅርታን ይዞ የመጣ የሰላም ምንጭ እርሱ ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ እንዲህ ይላል፣ መጥቶም ይላል ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ ይላል ኤፌሶን 2:17 ላይ። ርቃችሁ ለነበራችሁ ለእናንተ፣ ቀርበውም ለነበሩ ለሁሉ ሰላምን ሰበከ። ኢየሱስ ክርስቶስ ሰላምን ሊሰብከን የተወለደው፣ በአጭር ቁመትና በጠባብ ደረት ተወስኖ ከድንግል የተወለደው ኢየሱስ ክርስቶስ እሱ የሰላም አለቃ፣ ሰላም ላጡ ሁሉ እረፍትና መጽናናትን ሊሰጥ ነው። በመርገም በፍዳ ለኖረችው ዓለም እስራቷን በጥሶ ቀንበሯን ሰብሮ ከውድቀታችን ወደ ክብር ሊያነሳን እውነተኛ የሰላም ምንጭ ሊሆነን ነው ክርስቶስ የተወለደው። ስለዚህም አባቶች ትእምርተ ሰላምነ ዘኪያሁ ንተአምን፣ የምንታመንበት ሰላማችን እርሱ ኢየሱስ ክርስቶስ ነው። ያው ሰላም ብዙ ብዙ ቦታ እንሰማለን። የሰላም ሰዎች የሚባሉ ሰዎች፣ የሰላም አምባሳደር የሚባሉ ሰዎች አሉ። ስለነሱ ሁሉ እንሰማለን። ግን እነዚህ በዓለም ላይ የምንሰማቸው የሰላም ትርክቶች ጊዜያዊ ናቸው። አንዳንዶቹም ውሸት ናቸው። አንዳንዶቹ ከጀርባቸው ሌላ ተንኮልም ያለባቸው ናቸው። ሰላም ለማምጣት ተብሎ ይሄ ዋጋ ተከፈለ እየተባለ ሌላ ድራማ የሚሰራባቸው አሉ። የምንታመንበት ከጀርባው ሸፍጥ የሌለበት ሌላ ጉዳይ ሳይደረግበት እውነተኛ ሰላም የመጣልን በኢየሱስ ክርስቶስ ነው። ለዚህ ነው ጌታ ዮሐንስ 14:27 ላይ እኔ ሰላምን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደምትሰጠው አይደለምና ልባችሁ አይታወክ አይፍራም ብሎ እርግጠኛ እውነተኛ የሆነ ሰላም ከእርሱ ዘንድ ብቻ መሆኑን አስረግጦ ነግሮናል ዮሐንስ 14:27 ላይ። ስለዚህም አባቶች ትእምርተ ሰላምነ ዘኪያሁ ንተአምን፣ የምንታመንበት እውነተኛ የሰላም ምልክታችን ኢየሱስ ክርስቶስ ነው አሉ። ክብር ለስሙ ይሁን። የክርስቶስ የሆኑ ሰዎች ሁሉ ሰላም አላቸው። ከክርስቶስ ጋር ስንሆን ወገኖቼ ልባችን እፎይ ይላል። የሚጨነቅ አይምሯችን ይረጋጋል። ያጣነው ተስፋችን ሁሉ ይቀጠላል። ከውድቀታችን እንነሳለን። የተፍገመገምን ሁሉ በክርስቶስ እንደገፋለን። በትዳራችን፣ በጤንነታችን፣ በስራችን፣ በትምህርታችን፣ በሀገራችን ጉዳይ ላይ ሰላም ያጣን ሰዎች ሁሉ እውነተኛ ሰላም ማግኘት የምንችለው በክርስቶስ ጥላ ስር ስንከለል ብቻ ነው። ክብር ለስሙ ይሁን። እሱ የሰላም ምንጭ ነው። እሱ የእረፍት መገኛ ነው። እሱ እውነተኛ መጽናኛችን ነው። መጽሐፍ ቅዱስ ላይ እንዲህ ይላል፣ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ፣ በዓለም ሳላችሁ ግን መከራ አለባችሁ ይላል ዮሐንስ 16:33 ላይ ራሱ ክርስቶስ በዓለም ስትኖሩ ሰላም መከራ አለባችሁ፣ ፈተና አለባችሁ፣ ሐዘን አለ፣ ውድቀት አለ፣ ጭንቀት አለ።
ከኔ ጋር ስትሆኑ ግን ሰላም ይሆንላችኋል። ሰላም እንዲሆንላችሁ ይህን እየነገርኳችሁ ነው ነው የሚለው። ወገኖቼ ቤተ ክርስቲያን ክርስቶስ ማን እንደሆነ ጠንቅቃ ስለምታውቅ፣ የሚገባውን አምልኮ እየፈጸመችለት ስለሆነ፣ የሰላሟ ምንጭ እርሱ ጌታ ኢየሱስ ክርስቶስ ስለሆነ ሳታፍርና ሳትፈራ የሰላሜ ምልክት የምመካብህ አንተ ነህ እያለች ዕለት ዕለት ሳታቋርጥ በጸሎት ኢየሱስ ክርስቶስን ታነሳዋለች። ክብር ለስሙ ይሁን። ቀጥሎ የሚለው ቃል ምንድን ነው? አረፍተ መድኃኒትነ በዘቦቱ ናሰምክ። ልብ በሉ፣ የምንደገፍበት የድህነታችን ግድግዳም ኢየሱስ ክርስቶስ ነው። ልብ በሉ። አረፍተ መድኃኒትነ በዘቦቱ ናሰምክ ውእቱ ኢየሱስ ክርስቶስ። የምንደገፍበት የድህነታችን ግድግዳ ምን ማለት ነው? ቃሉ ራሱ መፍታታት ይፈልጋል። የምንትደገፈው አንድ ነገር ወገኖቼ የምንተማመንበት ሲሆን ነው። አንድ ጽኑ ግድግዳ ሄደን የምንደገፍበት እንደማይጥለን ስናምንበት ነው። ይዞን እንደማይሄድ ገደል ውስጥ እንደማይከተን ስናምን ይሄ የምደገፍበት ግድግዳዬ ነው፣ አለኝታዬ ነው ብለን ስለዛ ነገር ልንመሰክር እንችላለን። ቋንቋ መርጠው ነው አባቶቻችን ክርስቶስን የምንደገፍብህ ግድግዳችን፣ የድህነታችን መተማመኛችን አንተ ነህ አሉት። ይሄ ማለት ምን ማለት ነው ደግሞ ትርጉሙ? ይሄ ማለት ወገኖቼ መዳኛችን ያንተ ስራ ነው፣ የኛ ስራ አይደለም። የምንጸድቀው በእኛ ስራ፣ በእኛ ልፋት፣ በእኛ ድካም፣ በእኛ መውደቅ መነሳት አይደለም። አንተ በከፈልክልን ዋጋ፣ አንተ መስቀል ላይ በሰራህልን ቤዛነት፣ አንተ ሕይወት እንድትሆነን ወደዚህ ዓለም መጥተህ ባሳየህን የጽድቅ መንገድ በዛ በመመላለስ አንተን በማመን እንጸድቃለን። መታመኛችን አንተ ነህ፣ መደገፊያችን አንተ ነህ፣ እውነተኛ ጽድቃችን ክርስቶስ አንተ ነህ፣ የኛ ማንነት አይደለም ሲሉ ነው የምንደገፍበት የድህነታችን ግድግዳ እሱ ኢየሱስ ክርስቶስ ነው ያሉት። ክብር ለስሙ ይሁን። እውነት ነው። መጽደቂያችን የእግዚአብሔር ልጅ ኢየሱስ ክርስቶስ ደሙ ነው። ወደ እግዚአብሔር መንግስት የምንገባው በእኛ ድካም አይደለም። ኢየሱስ ክርስቶስ በለፋልን በደከመልን ያንን በእምነት በመቀበል ነው። እርግጥ ማመን ለሰው ልጆች ወሳኝ ነገር ነው። እምነታችን የሚገለጥበት ምግባር ያስፈልጋል። ክርስቶስ ሞቶልኛል ከእንግዲህ ምንም አያስፈልገኝም ብለን ተዘልለን የምንቀመጥ ሰዎች አይደለንም። ክርስቶስ ቤዛ ሆኖልኛል ከእንግዲህ ከኔ ምንም ፍሬ አይጠበቅም ማለት ይሄ ከንቱነት ነው። ምግባር የሌለው እምነት በራሱ የሞተ ነው ብሎ ያዕቆብ ተናግሯልና በክርስቶስ ሞት በክርስቶስ ቤዛነት እውነተኛ ጽድቅ እንድናገኝ እግዚአብሔር አንድያ ልጁን ሰጥቶናል። በእርሱ ያመንን ሰዎች ደግሞ እምነታችን በእርሱ ላይ መሆኑን በምግባር መግለጥ አለብን። የጽድቅ ሰዎች መሆናችንን የእግዚአብሔር መንግስት ወራሾች መሆናችንን ፍሬ ማሳየት መቻል አለብን። ስለዚህ ነው ወገኖቼ ጽድቃችን አንተ ነህ፣ መዳኛችን አንተ ነህ፣ በእኛ ማንነት አይደለም የእግዚአብሔርን መንግስት የምንወርሰው ሲሉ አባቶች የምንደገፍብህ የድህነታችን ግድግዳ ኢየሱስ ክርስቶስ አንተ ነህ ብለዋል። መጽሐፍ ቅዱስ እንዲህ ይላል ሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። በሕይወቱ እንድናለን። በማን ሕይወት? በክርስቶስ የሕይወት። የክርስቶስ ሕይወት ምንድን ነው? ቤዛነት። የክርስቶስ ሕይወት ምንድን ነው? ራሱን ስለሌሎች አሳልፎ መስጠት። የክርስቶስ ሕይወት ምንድን ነው? በሰውና በእግዚአብሔር መካከል ሆኖ ምሕረትና ይቅርታ ለዓለም ማምጣት። ይሄንን ሕይወት ወደዚህ ዓለም ይዞ በመጣው በልጁ በኢየሱስ ክርስቶስ በማመን ጽድቅ አግኝተናል። ስለዚህ ይሄ የማናፍርበት እውነተኛ መደገፊያችን ነው ኢየሱስ ክርስቶስ። ለዚህ ነው በቃ የምንደገፍብህ፣ የምንታመንብህ፣ የማናፍርብህ የድህነታችን ግድግዳ ኢየሱስ ክርስቶስ አንተ ነህ ብለው አባቶች በዜማ የሚያመሰግኑት። ኦርቶዶክስ እንዲህ ነች። ኦርቶዶክስ እንዲህ ነች ክርስቶስን የምታመልከው። መጽሐፍ ቅዱስ እንዲህ ይላል፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና። የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም።
አዳኝ ክርስቶስ ነው። የዓለም ሁሉ ጽድቅ እንደ መርገም ጨርቅ ስለተቆጠረ ነው ኢየሱስ ክርስቶስ ብቸኛ የጽድቅ ሕይወትን ሊሰጠን ወደዚህ ዓለም ራሱን በመስቀል ሞት ላይ አሳልፎ በመስጠት ከአባቱ ጋር ያስታረቀን። ኢሳይያስ ሲናገር ሁላችን እንደ ርኩስ ሰው ሆን፣ ጽድቃችንም እንደ መርገም ጨርቅ ተቆጠረብን ነበር ያለው። በኦሪቱ ጊዜ የነበሩት ነቢያት ጽድቃቸው እንደ መርገም ጨርቅ ተቆጥሯል። መስዋዕታቸው አላዳናቸውም። በእግዚአብሔር ፊት መቆማቸው ለጽድቅ አላበቃቸውም። ሊቀ ካህናቱ በዓመት አንድ ጊዜ ስለ ራሱና ስለ ሕዝቡ ኃጢአት ያቀርበው የነበረው የማስተሰሪያ መስዋዕት የዓለምን ኃጢአት ማስወገድ አልቻለም ነበረ። የተዘጋችውን ገነት መክፈት አልቻለም ነበረ። እንኳን አይደለም ሌላውን ሰው ካህናቱ ራሳቸው ከሲኦል እሳት ማምለጥ አልቻሉም ነበር። ለዚህ ነው በቃ ኢሳይያስ ሁላችን እንደ ርኩስ ሰው ሆን ጽድቃችንም እንደ መርገም ጨርቅ ተቆጠረብን ያለው ኢሳይያስ 64:6 ላይ። ይህንን መርገም ሊሰብር የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ። ስለዚህም መዳን በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ ነው ብለው ሐዋርያት ሰበኩ። እርግጥ ነው እግዚአብሔር ይላል መጽሐፍ ቅዱስ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር አላከውም። ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ክብር ለአምላካችን ይሁን። እንድንድን ሕይወት እንዲሆንልን እግዚአብሔር አንድያ ልጁን በመልክ የሚመስለውን በባህሪ የሚተካከለውን ብቸኛ የበኩር ልጁን እግዚአብሔር አብ ኢየሱስ ክርስቶስን ወደ ዓለም ላከልን። ስለዚህ ነው በቃ እውነተኛ መዳኛችን ኢየሱስ ክርስቶስ አንተ ነህ ብላ ቤተክርስቲያን ስም የምንጠራው፣ የምንደገፍብህ የምንታመንብህ መዳኛችን አንተ ነህ። ከእግዚአብሔር የመጣ ስለሆነ ከእውነተኛው ጌታ ከሰማያዊው ዓለም የመጣ እውነተኛ ስጦታ ስለሆነ እንታመንብሃለን ብላ ቤተክርስቲያን ስሙን ከፍ አድርጋ ታመሰግናለች። ወገኖቼ ዛሬም ቢሆን ክርስቶስ በብዙ ኃጢአት ለወደቅን ሰዎች መድኃኒታችን እሱ ነው። ዛሬም ቢሆን በብዙ ነውር ውስጥ ላለፍን ሰዎች ብቸኛ የጽድቃችን ሕይወት ክርስቶስ ኢየሱስ ነው። ንስሐ እንግባ፣ ከክርስቶስ ጋር ህብረት እንፍጠር። አምላኬ መድኃኒቴ ቤዛዬ አንተ ነህ ብለን ወደ አምላካችን እቅፍ እንጠጋ። ሊያሳርፈን የሚችለው የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ነው ያለው። ክብር ለስሙ ይሁን። ማቴዎስ 11:28 ላይ ብዙ ሸክም ያለብን ሰዎች አለን። በህይወታችን ዲያብሎስ ብዙ ቋጥኝ ያሸከመን ሰዎች አለን። የዛልን I'm tired የምንል በቃ ደክሜያለሁ የምንል ተስፋ የቆረጥን የምንቅበዘበዝ ግራ የገባን ብዙ ሰዎች አለን። ወገኖቼ አሳራፊያችን ኢየሱስ ክርስቶስ ነው። መጽናኛችን ኢየሱስ ክርስቶስ ነው። በምንም አይነት ነውር ውስጥ ብናልፍ ምሕረትና ይቅርታን ዛሬም ማግኘት የምንችለው በዕለተ ዓርብ ከፈሰሰልን ከደሙ ኃይል የተነሳ ነው። መጽሐፍ ቅዱስ እንዲህ ይላል፣ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ሮሜ 5:9 ላይ አሁን ነው የሚለው። ዛሬ በደሙ ከጸደቅን በእርሱ ከቁጣው እንድናለን። የክርስቶስ ደም ሕያው ነው ወገኖቼ። የክርስቶስ ደም ትኩስ ነው። የክርስቶስ ደም ዛሬም ይሰራል። ጥንት ለነበሩ ሰዎች ብቻ የፈሰሰ አይደለም። የክርስቶስ ደም ለአዳምና ለሔዋን ብቻ የፈሰሰ አይደለም። ሲኦል ውስጥ ለነበሩት ሰዎች ብቻ ፈሶ እነሱን አጽድቆ የሚያበቃ አይደለም። ዛሬም ዛሬም ያ ደም የሚያድን፣ የሚያጸድቅ፣ የሚያሳርፍ፣ የሚያሻግር ወደ እግዚአብሔር መንግስት የምንገባበት ኃይልና ምልክታችን የክርስቶስ ደም ነው። አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ተብሎ የተጻፈው ለዚህ ነው። ለዚህ ነው ወገኖቼ በክርስቶስ ኢየሱስ ላሉ ለነሱ አሁን ኩነኔ የለባቸውም ተብሎ የተጻፈው ሮሜ 8:1 ላይ አሁን ነው የሚለው ቃሉ። ያ የስቅለቱን ነገር ጥንት እያለ አይደለም የሚያወራው። የሞቱን ነገር ባለፈ ታሪክ እያለ አይደለም የሚያወራው። አሁን እያለ ነው የሚናገረው። ነገም የክርስቶስ ደም ትኩስ ነው። ተነገ ወዲያም ዓለም እስከምታልፍ ድረስ አሁን እየተባለ ነው የሚነገረው።
አሁን በደሙ ከጸደቅን ከእርሱ ከቁጣው እንድናለን። ወገኖቼ ከክርስቶስ ስንርቅ ከመስቀሉ ጥላ ስር ስንሸሽ ነው እኮ ዲያብሎስ መጫወቻ እያደረገን ግራ የምንጋባው። ለዚህ ነው በጸሎት በንስሐ ቅዱሳንን ከጌታዬ ከኢየሱስ ክርስቶስ ጋር አስታርቁኝ፣ የሞተልኝን ጌታ አሳዝኛለሁ፣ የደማልኝን ጌታ በድያለሁ፣ ከመስቀሉ ጥላ ስር ርቄያለሁ፣ የደሙን ዋጋ አክፋፍቻለሁ። ስለዚህ ከዚህ ከምሕረትና ከይቅርታ ጌታ እውነተኛ ይቅርታን እንዳገኝ ጸሎታችሁ ይርዳኝ፣ ልመናችሁ ያግዘኝ እያልን ቅዱሳንን በጸሎታቸው እየተማጸነን በአምላካችን ፊት በንስሐ እንቆማለን። ምሕረትም ይሰጠናል ጌታ። መጽሐፍ ቅዱስ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ብሎ ይናገራል ያዕቆብ 5:16 ላይ። ዛሬ ቅዱሳንን ምልጃችሁ ጸሎታችሁ አይለየኝ የምንለው በክርስቶስ ደም ዳግም ምሕረትና ይቅርታ እንዲደረግልን፣ ያ የፈሰሰው የክርስቶስ ደም ዛሬም ሕይወት እንዲሆነን፣ በደላችን ነውራችን ከአምላካችን የማዳን ዓላማ ውስጥ እንዳያርቀን የእግዚአብሔርን ጸጋ ዳግም ለመላበስ ነው ወገኖቼ። ስለዚህ ነው በቃ መዳኛችን ኢየሱስ ክርስቶስ ነው የምንለው። በራችን ክርስቶስ ነው። ወደ እግዚአብሔር መንግስት የምንገባበት የጽድቅ መንገዳችን ኢየሱስ ክርስቶስ ነው። ከሱ ውጪ ወደ እግዚአብሔር መንግስት የሚያደርሰን የሚያስገባን ኃይል የለም። እንዴ ጌታ ምንድን ነው ያለው? እኔ መንገድም እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም። እውነት ነው። መንገዳችን ክርስቶስ ነው። ሕይወታችን ክርስቶስ ነው። ወደ እግዚአብሔር መንግስት የምንገባበት በሩ እኔ ነኝ ብሏል። በራችን እሱ ነው። ግን በኃጢአትና በበደል ከበራችን ስንርቅ፣ በኃጢአትና በበደል ከጎዳናችን ከመንገዳችን ስንወጣ በትምህርታቸው በጸሎታቸው ወደ መንገዳችን የሚመልሱን ቅዱሳን አሉ። ያጣነውን በር በጨለማ ስንመታበት ለኖርን ሰዎች በጸሎታቸው በልመናቸው በትምህርታቸው ወደ በሩ የሚያቀርቡን ደግሞ ቅዱሳን አሉን። ክብር ለአምላካችን ይሁን። እንደ ደመና የከበቡን ምስክሮች አሉልን ነው የሚለው ቅዱስ ጳውሎስ። የእግዚአብሔርን ክብር እንድናይባቸው፣ የእግዚአብሔር ምሕረትና ይቅርታ እንድናገኝባቸው እግዚአብሔር በደመና አስመስሎ ዙሪያችንን የከበቡን ቅዱሳን አሉ። ዋናው መጽደቂያችን ግን ክርስቶስ ነው። በራችን ግን ክርስቶስ ነው። ርስታችንን የምንወርስበት መተላለፊያ መንገዳችን መሄጃችን ኢየሱስ ክርስቶስ ነው። ለዚህ ነው በቃ የምንደገፍበት የድህነታችን ግድግዳ ኢየሱስ ነው ብለው አባቶቻችን በዜማ ያመሰገኑ። ክብር ለአምላካችን ይሁን ወገኖቼ። ሌላው የመጨረሻው በዚሁ በሞገስነ በሚለው ጸሎት ላይ ምን የሚል ቃል አለ? እብነ ሕይወት ርእሰ ማዕዘንት ውእቱ ኢየሱስ ክርስቶስ፣ የሕይወት አለት የማዕዘን ራስ እርሱ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። እንዴት የሚገርም ቋንቋ ነው! የሕይወት አለት ምን ማለት ነው? የሕይወት አለት ማለት በራሱ ሁለት ትርጉም አለው። አንደኛ የሕይወት አለት ማለት መሰረታችን፣ አለት መሰረት ነው። ቤቱን በአለት ላይ የመሰረተ ሰው ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያ ቤት ግን ሊወድቅ አልቻለም፣ መሰረቱ ጽኑ ነውና ተብሎ ተጽፏል። ኢየሱስ ክርስቶስ ዲያብሎስ እንዳይጠለን፣ አጋንንት እንዳይረብሹን፣ እንዳንወድቅ መሰረታችን እሱ ስለሆነ የሕይወታችን አለት አንተ ነህ እያለች ቤተክርስቲያን ታመሰግነዋለች። ሌላ አለት ወገኖቼ የሕይወት ውሃ ምንጭ የፈለቀበት ነው። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ስናነብ እስራኤላውያን ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋል፣ ያም አለት ክርስቶስ ነበር ብሎ ቅዱስ ጳውሎስ ይናገራል። በበረሃ በቃዴስ በርኔ ታላቅ ንዳድ በነበረበት በዛ ጭው ባለ በረሃ ውስጥ እስራኤላውያን ሲጓዙ ሙሴን እግዚአብሔር አለቱን ምተው አለው። ከአለቱም ላይ ውሃ ፈለቀ። ያንን እየጠጣችሁ ሂዱ አላቸው። እርካታ አገኙ። በበረሃ ውስጥ ከአለት ላይ ውሃ ፈልቆላቸው ጠጥተው ደስ ብሏቸው ወደ ርስታቸው ተጓዙ። ያ አለት ክርስቶስ ነው አለ ወገኖቼ። አዎ ጭው ባለ ምድረ በዳ ሕይወት ውስጥ ሳለን፣ በመርገምና በፍዳ ውስጥ ሳለን፣ በጨለማና በሞት ጥላ ውስጥ ሳለን ለተጠማች ነፍሳችን እርካታ ሆኖ የመጣልን የሕይወት ውሃ ክርስቶስ ኢየሱስ ነው። ያ የሕይወት አለት የሕይወት ውሃ ምንጭ የፈለቀበት እርሱ ኢየሱስ ክርስቶስ ነው። በትምህርቱ በደሙ የተጠማች ነፍሳችንን ያረካ በእውነት የሕይወት አለት ኢየሱስ ክርስቶስ ነው። ስለዚህ ነው በቃ አባቶቻችን እብነ ሕይወት፣ የሕይወታችን አለት አንተ ክርስቶስ ነህ ብለው ያመሰገኑት። ቀጥሎ ርእሰ ማዕዘንት፣ የማዕዘን ራስ አንተ ኢየሱስ ክርስቶስ ነህ። የማዕዘን ራስ በመጽሐፍ ቅዱስ ውስጥ በግልጽ የተነገረ ነው። ምን ይላል? አንደኛ ጴጥሮስ ምዕራፍ 2 ቁጥር 7 ላይ እንግዲህ ክብሩ ለእናንተ ለምታምኑት ነው፣ ለማያምኑ ግን አናጢዎች የጣሉት ድንጋይ ነው፣ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ ይላል። ኢየሱስ ክርስቶስ ግንበኞች የናቁት የማዕዘን ራስ ተብሎ ይነገርለታል። ይሄ ማለት ምን ማለት ነው? አናጢዎች በዘመናቸው ቤት ቅጥር በሚሰሩበት ጊዜ መጀመሪያ ጥሩ ጥሩ የሚሏቸውን አለት ድንጋዮች ከስር ይደረድራሉ። የናቋትን ድንጋይ ግን ቆይ በኋላ እያሉ ሲገፏት የነበረችውን ድንጋይ ግን ሳይታሰብ መጨረሻ ላይ እላይ ወጥታ ትቀመጣለች፣ ማዕዘኑ ላይ ትሆናለች። ኢየሱስ ክርስቶስ የማዕዘን ራስ ተባለ። ግንበኞች የናቁት ተባለ። ፈሪሳውያን ንቀውት ነበረ። ሰዱቃውያን ገፍተውት ነበር። መጸባሃን አሳደውት ነበር። ይሄ የጠራቢ ልጅ እያሉ ስም ቀጽለውለት ነበረ። አሕዛብ ኢየሱስ ክርስቶስን ማምለክ መከተል እንደ ነውር ቆጥረው እነ እስጢፋኖስን ገድለው ነበረ። በክርስቶስ ማመንና መከተል እንደ ወንጀል ተቆጥሮ ነበረ። ይህ የተናቀ ስም ኢየሱስ ክርስቶስ ግን የሕይወት ራስ ነው። ለሰው ልጆች ሁሉ ራሳቸው ከፍታቸው የሕይወት አክሊል ነው። ወገኖቼ ይሄንን ነው አባቶቻችን እብነ ሕይወት ወርእሰ ማዕዘንት ውእቱ ኢየሱስ ክርስቶስ ብለው ያሞገሱት፣ ከፍ ያደረጉት። የሕይወታችን አለት የማዕዘን ራስ አንተ ክርስቶስ ነህ። አዎ ወገኖቼ፣ ራሳችን ክርስቶስ ነው። አክሊላችን ክርስቶስ ነው። ውበታችን ኢየሱስ ክርስቶስ ነው። እኛማ ምን ውበት አለን? እኛማ በምን ስራችን ክብር አለን በእግዚአብሔር ፊት? እኛማ ምን መወደጃ አለን? መወደጃችን በእግዚአብሔር ፊት መታያችን የክርስቶስ ደም ነው። ወገኖቼ ሰው በሰው ፊት ለመቆም መታያ ያስፈልገዋል። ከእጅህ ምን አለ የሚል የሚጠይቅ ሰው አለ። ሰው ቤት ስንሄድ፣ ባለስልጣን ፊት ስንቆም፣ ታላቅ የሚባሉ ሰዎች ፊት ስንሄድ መታያ ያስፈልጋል። በእጃችን የምንይዘው እንኳን ባይሆን በሰው ፊት ንጹህ ሆኖ መታየት፣ በሰው ፊት ጥሩ ነገር ለብሶ መታየት ክብር ያሰጣል። ሄደን የምናየውን ሰው ማክበራችንን መግለጫችን ነው። ቆሽሸን ብንሄድ disrespect ን አደረገኝ ነው የሚለው ሰው። ከነ ዝርክርካችን ሰው ቤት ብንሄድ እንዴት ቢንቀን ነው የሚሉ ሰዎች አሉ። ግን ጥሩ ነገር ሆነን ጽዱ ሆነን ስንቆም ለሰዎቹ የሰጠነውን ክብር ማሳያችን ነው። ወገኖቼ በእግዚአብሔር ፊት የምንቆምበት ሞገስ አጥተን ነበረ። በእግዚአብሔር ፊት መታያ አጥተን ነበረ። እግዚአብሔር እኛን የሚወድበት ነገር ተፈልጎ ታጥቶብን ነበረ። መጨረሻ ላይ ግን በአባቱ ፊት መታያ የሆነን አንድያ ልጁ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። በአባቱ ፊት ሞገስ ሆኖን ንጹሕ ሆነን እንድንታይ ያደረገን የልጁ የኢየሱስ ክርስቶስ ደም ነው። ወደሙ ለኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ተብሎ የተጻፈው ለዚህ ነው። አንደኛ ዮሐንስ መልእክት 1:7 ላይ። አዎ ወገኖቼ ዛሬም በእግዚአብሔር ፊት ንጹሕ ሆነን ለመታየት በበጉ ደም እንታጠብ። ዛሬም በእግዚአብሔር ፊት በንጹሕ የልጅነት ክብር መታየት ከፈለግን ኢየሱስ ክርስቶስን እንልበስ። ኢየሱስን ልበሱት ተብሏል። በልባችን ላይ ክርስቶስን እናንግስ። ክርስቶስን በአንደበታችን ሁሌ እንጥራው። በጸሎት ጠዋት ማታ ክርስቶስን እያልን በእግዚአብሔር ፊት እንቁም። የዛኔ ሞገስ እናገኛለን። የዛኔ ክብር እናገኛለን። ለዚህ ነው አባቶቻችን ሞገስነ እያሉ ክርስቶስን የጠሩት። በአሐዱ ወልድከ ዘቦቱ ለከ ምስሌሁ ወምስለ ቅዱስ መንፈስ ስብሐት ወክብር ይእዜኒ ወዘልፈኒ ወለዓለመ ዓለም። በአንድ ልጅ በኢየሱስ ክርስቶስ ክብር ጽን ለአንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ያስተማረን እግዚአብሔር ክብርና ምስጋና ይግባው። ቀጣዩን ክፍል ደግሞ በሚቀጥለው ጊዜ እናያለን። የእግዚአብሔር ቸርነት የቅዱሳን ጸሎት እኔንም እናንተንም ያግዘን። ወስብሐት ለእግዚአብሔር።